እንዴት ናችሁ ውዶቼ ማሮቼ? የዓለምነሽ YouTube channel ተከታታይ እህት ወንድሞቼ፣ እናት አባቶቼ፣ የሰው ዘር በሙሉ እንኳን ለጳጉሜ 2 አደረሳችሁ። ጳጉሜ 2 የሰላም፣ የፍቅር፣ የጤና፣ የደስታ፣ የታመምነው የምንፈወስበት፣ የተሰደድነው የምንመለስበት፣ ሐኪማችን ድንግል ማርያም የጳጉሜ ጸበል የሚሆንበት፣ ቆይ እስኪ ውሃ አልጠጣ፣ የምንሆንበት፣ 2017 በደዌ የተያዙት እኔም ወገቤን ስለሚያመኝ 2017ን የታመምኩት በሽታ መሬት ላይ ዘጭ ብሎ ወድቆ 2018 ፏ ብትን እብዬ በፍቅር እንድቀበለው 2018ን በሰላም ለመቀበል ያብቃ። እንኳን ለጳጉሜ 2 በሰላም በፍቅር በደስታ አደረሳችሁ። በጸጋ በሞገስ አገራችን ኢትዮጵያ ሰላም ትሆንልን። ምድራችን 2018 የበረከት የረድኤት ይሁንልን። የምንፈቃቀርበት የምንዋደድበት ይሁንልን። 2018 እንግዲህ ሲገባ ኧረ በስላሴ ስም ሀገራችን ኢትዮጵያ መዓዛዋ ዕጣኗ አሁን እንግዲህ የአዝመራ ወቅት ነው፣ ይመጣል። እንዲሁ ጳጉሜ 2 ነው። ድንቹ ያልቃል፣ ጎመኑ ያልቃል፣ ወይ በቆሎ እሸት ይመጣል። ከዛ የስንዴው እሸት፣ የጤፉ እሸት፣ የገብሱ እሸት፣ ወይኔ መድኃኒዓለም ሀገራችንን በሽ ነው አሁን። እና ጳጉሜ በቃ እህቶቻችን ወገኖቻችን በስደት ሀገር ያሉት በሙሉ ከስደት የሚመለሱበት፣ አገራቸውን በዓመት በዓል ልጆቻቸው ጋር፣ ከእናቶቻቸው ጋር፣ ከአጎት ከአክስቶቻቸው ጋር የሚያሳልፉበት ይሁንልን። ጳጉሜን ከስደት ተመልሰን ከስደት ወጥተን የራሳችን የሆነ ነገር የሚኖረን ያድርግልን። ጳጉሜን ምን ልላችሁ ነበር? ያው ጨለማ ስለሆነ ወደዛ ሆኜ ስቀርጸው የሰው ቤት ይታይብኝ ሆነ። የሰው ቤት ደግሞ እንዲታይብኝ አልፈቅድምም፣ ጥሩ አይደለም። ምክንያቱም ነገር አልፈልግም እና ጳጉሜ 2ን በፍቅር በሰላም በደስታ የምናሳልፍበት፣ ዘመን ከዘመን የምንሸጋገርበት፣ እንኳን አደረሳችሁ እንኳን አደረሰሽ የምንባባልበት ዓመት ያድርግልን። ከ2018 7 ወደ 2018 ያሸጋገረን የሰራዊት ጌታ ከ2018 ደግሞ ወደ 2019 በሰላም በፍቅር በጸጋ በሞገስ ደግሞ አሸጋግሮ አገራችን ኢትዮጵያ ሰላም አድርጎልን ደግሞ ወደ 2020፣ 2020 ወደ 2021 እያለ ሰው መቼስ እድሜ አይጠገብም፣ ይቺ ዓለም አትጠገብም። እና ሀገራችን ሰላም የሚሆንልን፣ ምድራችን ይባርክልን። ምድራችን 2018 ምድራችን የምትቀደስበት፣ የምትባረክበት፣ ሕዝቧ በሰላም ወጥቶ በሰላም የሚገባበት ያድርግልን። 2018 ጳጉሜ 2 አሁን እንግዲህ እየደረስን ነው። እግዚአብሔር ይመስገን። እውነት ለመናገር የድንግል ማርያም ልጅ ክብሩን እሱ ይውሰድ፣ አድርሶናል። እንደምንም ደርሰናል። 2017ን በመልካምም በደግም ብናሳልፈው 2018 ግን በፍቅር በደስታ እንድንቀበለው፣ በቃ ያጣ ሰው እንዲያገኝ፣ የተቸገረ እንዲደሰት፣ እንዳይከፋ፣ የሰው ዘር በሙሉ መከፋትን፣ መሰደድን፣ መራብ፣ መጠማትን እንዳይኖረው 2018 እግዚአብሔር ፈቅዶት በሰላም ለሀገራችን መሬት የምንበቃበት ያርግልን። ህዝባችን ከምንም በላይ አገር ሰላም ስትሆን ነው ሰላም የምንሆነው። ህዝባችን አገር ማለት ህዝብ ነው። ህዝብ ማለት አገር ነው። ኢትዮጵያ ሰላም ስትሆንልን፣ ኢትዮጵያ ስትረጋጋልን፣ ኢትዮጵያ ሰላሟ ሲመለስልን፣ እኛ ደግሞ ሰላማችን ተመልሶ ለሀገራችን መሬት የምንበቃበት፣ ከስደት ተመልሰን ደግሞ የራሳችን የሆነ ነገር የምናይበት እንዲሆንልን እንመኛለን። ማንኛውም ስደተኛ የራሷ የሆነ ነገር እንዲኖራት ትፈልጋለች። የራሷ የሆነ ነገር እንዲኖራት ስለምትፈልግ የራሳችን የሆነ ነገር እንዲኖረን ሀገራችን ላይ ብዙ ነገሮችን የምናስባቸው ይኖራሉ፣ የምናቅዳቸው ይኖራሉ። እቅዳችን እንዲሳካልን ያድርግልን። እውነት ወገኖቻችን እንጀራ ፍለጋ፣ ብር ፍለጋ ከእናታቸው ከአባታቸው ከእህት ከወንድሞቻቸው ጋራ ሳያስቡት ወጥተው በሰው ሀገር እየቀሩ አሉና የሞቱትን ደግሞ ነፍሳቸውን ይማርልን፣ ያሉትን ይጠብቅልን።
ከባድ ነው፣ ከባድ ነው። ሀገራችን ላይ ያለው ነባራዊ ሁኔታ ትንሽ ያስጨንቃል፣ ያስከፋል። እውነት እንጃ አላቅም። እኔ ከትናንትና ወዲያ ነው ምናምን ደውዬ ነበር እና በቃ ማዘር ዛሬ ሰላም ከሆነ ማታ ቀን ሰላም ውለሽ ማታ ሰላም አታድሪም፣ የጥይት ኳኳታ ነው በበላያችን ሲነድ የሚያድረው ስትለኝ በቃ ውስጤ ተረባበሸ። ሲስተርም እንደዛ ስትነግረኝ በቃ አለ አይደለ ከምንም በላይ ሀገር ሰላም ሲሆን ነው። ገንዘብም ቢኖር ገንዘብም ባይኖር አገር ሰላም ሲሆን ነው ሰላማችንን አግኝተን መኖር የምንችለው እና ሀገራችን ደግሞ መግባት የምንችለው በሰላማዊ መንገድ ሲሆን ደስ ይላል። ተወልደሽ ያደግሽበት ሀገርሽ ላይ ልትሄጂ ተሳቀሽ መንገድ ላይ ምን ይገጥመኝ እውነት እያስጠነቀቁኝ ነው ከቤተሰብ። እና ስትመጪ ደህና ልብስ ለብሰሽ እንዳትመጪ፣ መንገድ ላይ ብር ይዘሽ እንዳትመጪ፣ በቃ ብር እንደው ከ100 እና ከ200 ብር በእጅሽ ይዘሽ ወደ ቤት ስትገቢ ከ300 ብር እንዲሁ ግፋ ቢል ከ1000 ብር በላይ ይዘሽ ወደ ቤት እንዳትመጪ፣ እንደዚህ የከተማ ልብስ ለብሰሽ ጽድት ብለሽ ምናምን እንዳትመጪ። በቃ እንዴ ያ ሁሉ ማዕቀብ ሲል ይሁን ባለቤቴ የራሱ ማለት ነው ከአዲስ አበባ ስትመጪ ወደ ጎንደር ከሆነም ትኬት የምትቆርጭ በ plane፣ ወደ ቤትሽ የምትመጪ ከሆነ እስከ ባህር ዳር በ plane መጥተሽ ከባህር ዳር ወደ እኛ ደግሞ እንደምንም ብለሽ ትመጫለሽ። ምንም አይነት እቃ እንዳታመጪ፣ ሻንጣ፣ ልብስ ምናምን ይቅርሽ፣ ልብሱን ሁሉ ጣዪው። እንግዲህ እኔ ልብሴን አልጥለውም፣ ብሬን ያወጣሁበት ገንዘቤን የላቤን ያወጣሁበት ገንዘቤ ነው እና ጥዬው መሄድ አልፈልግም። እነሱ ግን ጭራሽ ይዘሽ እንዳትመጪ፣ ሻንጣ ይዘሽ እንዳትመጪ አደራሽን፣ መንገዱ ጥሩ አይደለም፣ በመንገድ ሰው እየተያዘ ነው። በቃ እንጃ አላቅም። ሀገራችን እንዴት ሰላም እንደምትሆን፣ እንዴት ተወልደሽ ያደግሽበት ቀየሽ ሰፈርሽ ኢትዮጵያ ላይ ሰው በሰው ሀገር እንኳን ሰላም ያለው ኑሮ እየኖረ ነው አይደለም በገዛ ሀገሩ ማለት ነው። እና ሀገራችን አስቀድሞ ቤተሰቦቻችን በዚህ ጭንቀት በሀሳብ በጣም እየተጨናነቁ እያሰቡ ነው። እንደዚህ እንዳታረጊ፣ እንደዚህ እንዳታረጊ፣ እንደዚህ እንዳትሆኝ ምናምን በቃ ልብስ እንዳታመጪ፣ ልብስ ይብን የገዛሁትን ልብስ ይዤ እንድገባ ፈቃደኛ አይደሉም። እንዳታመጪ፣ አንቺ ብቻ በሰላም ግቢ እያሉ ነው ቤተሰብ አሁን ከአሁኑ የሚጨናነቁና ያ ማለት ያው እንግዲህ የሀገራችን ያለው የሰላም ችግር የሰላም መደፍረስ ነው እና ይህን የሚያደርገው ሀገራችን ኢትዮጵያ ሰላሟ የሚመለስበት ቀን እውነት ስታስቡት አገር ለመግባት ስታስቡ የምትሰሙት ነገር ተስፋ ያስቆርጣችኋል። አንዴ ምን አልኩ መሰላችሁ? በቃ እኔ አዲስ አበባ እንደደረስኩ ከአዲስ አበባ ፓስፖርት ምናምን አስተካክዬ ወደ ሌላ ወይም ዱባይ ወይም ሌላ ሀገር ተመልሼ ልሄድ እንዴ ስላቸው፣ እንዴ ሌላ ሀገር መመለስ የለብሽም፣ ልጅሽን ማሳደግ አለብሽ፣ ለልጅሽ ደግሞ ወንድም ወይም እህት መውለድ አለብሽ። እስከ መቼ በሰው ሀገር እየተሰደድሽ ትኖሪያለሽ ምናምን አሉ። እንደዛ ከሆነ ደግሞ ወደ ቤተሰብ እንግዲህ እኔ ልጄ ያለች ከእናቴ ጋር ነው። ልጄን ለማምጣት ልሄድ ያው እንጃ ለልጄ የገዛሁትን ልብስ እንኳን ወደ ቤት እንዴት ይዤ እንደምሄድ ግራ የሚያጋባ ነገር ነው። ምክንያቱም ሻንጣ ይዘሽ ካዩሽ መከላከያዎች ካዩሽ ፋኖ ስትረጂ ነው የቆየሽ ይሉሻል። ፋኖ ካየሽ መከላከያ ስትረጂ ነው የቆየሽ ይሉሻል። ከሁለትም አትሆኝም። እኛ ፋኖም ሆነ መከላከያም ሆነ ሀገራችን ሰላም እንዲያደርግልን ነው እንጂ የምንፈልግ እኛ ስደተኞች የማንም ደጋፊ አይደለንም። እንጀራ ፈልገን ነው እንጂ ወጣን። እኛ የፖለቲካ ምናምን ምናምን እኛን የሚመለከተንም ሆነ የሚጋብዘን ነገር የለም። እኛ አንድና አንድ የወጣን ለብር ለእንጀራ ራሳችን ለማስተካከል ቤተሰቦቻችን ለመርዳት እህቶቻችን ወንድሞቻችን ለማስተማር ልጆቻችን ለመርዳት ነው ራስን ለመቀየር ነው የተሰደድነው። እና ግን ደግሞ ሀገር ቤት የምትሰሚው ነገር የምትሰሙት ነገር በጣም የሚከብድ የሚያስጠላ በቃ የተወለዳችሁበት ሀገራችሁን እንድትጠሉት የሚያደርግ ነው። እና ሀገራችን አላቅም እንዴት እንደሆነ በምን ምክንያት ምን እንደምናደርግ ስለ ሀገራችን ጸሎት ያስፈልገናል። እውነት ለመናገር ሙስሊሞች ዱዓ፣ ክርስቲያኖቹ ደግሞ ጸሎት፣ ሱባኤ የሚያስፈልጋት ናት ሀገራችን አሁን ያለችበት ሁኔታ። ሱባኤ ክርስቲያኖች ሱባኤ ገብተን ምለላ የምናደርግባት ናት እና እግዚአብሔር በ3 ቀን ጾምና በ3 ቀን ምለላ ነው የነነዌ ሰዎችን ከመቅሰፍት ያወጣቸውና እኛንም ደግሞ ምለላ ብናደርግ፣ ሱባኤ ብንገባ፣ ብንጾም፣ ብንፈቃቀር፣ ብንዋደድ እላለሁ። አገራችን ሰላም እንድትሆንልን። ተሰደን በሰው ሀገር ተሳቀን ቆይተን ደግሞ ወደ ሀገራችን ስንገባ ደግሞ ተሳቀን መግባት የለብንም። ያ ማለት አገር አገር ነው እና በሰው ሀገር እንደተሰደድን አንቀርም። ሀገራችን እንገባለን። ወንዞቻችን ቀያችን ይናፍቀናል። ጎረቤት ይናፍቀናል። ጎረቤት ቡና ተፈልቶ እንደ ድሮ መጠራራት የለም። ማዘር ቤተሰብ ሲነግረኝ እንደ ድሮ መሰለሽ ወይ አሁን ቡና አፍልቶ ኑ ጠጡ ምናምን የሚባባልበት ጊዜ የለም እኮ፣ ሁሉም ፈርቶ ነው። ምክንያቱም ቡና አፍልተሽ ስትጠራሪ አንዱ አንዱ ወሬን ከወሬ ይመጣል፣ ነገር ይመጣል።